እግዚአብሔር ምስጋና የባህሪ ገንዘቡ ነው የሚል ቃል ሁሌ እንሰማለን። እስኪ በሉ ምስጋና በሉ የባህሪ ገንዘቡ ነው። ይሄ ማለት እግዚአብሔር ምስጋና የባህሪ ገንዘቡ ነው ማለት ምስጋናን ገንዘብ ያደረጉ ሁለት አካላት አሉ። አንደኛው ቅዱሳን፣ ቅዱሳን ምስጋና የጸጋ ገንዘባቸው ነው። ጸጋ ማለት ጸጋ ማለት ሰጠ ማለት ነው። ጸጋ ማለት ስጦታ ማለት ነው። ምስጋና የስጦታ ገንዘባቸው እግዚአብሔር አምላክ እንዲመሰገኑ እነዚህን ቅዱሳን ሌሎቹ አይደሉም እኮ ራሱ አመስግኗቸዋል። እግዚአብሔር ራሱ ቅዱሳንን ያመሰግናቸዋል። ያመሰግናቸዋል አያመሰግናቸውም? ያመሰገኑትን ቅዱሳንን እግዚአብሔር አምላክ ከፍ ከፍ አድርጎ ራሱ ያመሰግናቸዋል። እንኳን ማመስገን በዙፋኑ ላይ አስቀምጦ ያገለግላቸዋል ይላል ወንጌል ጭምር። ስለዚህ ነው ያመሰገኑትን ቅዱሳን እሱ አመስግኗቸዋል። ስለዚህ አመስግኗቸዋል ብቻ ሳይሆን እናንተም አመስግኗቸው ብሏል። እንደው ዳዊት የተናገረ ለራታን ይደለውሙ ክብር፣ በቅንነት ለሄዱት ሰዎች ለቅኖች ምስጋና ይገባቸዋል ብሎ ይናገራል። ሰላም ምስጋና ክብርም ይሆንላቸዋል እያለ ቅዱስ ጳውሎስም ቅዱስ ጴጥሮስም ደጋግሞ የሚናገርላቸው እንድናመሰግናቸው ከፍ ከፍ እንድናደርጋቸው እግዚአብሔር ያከበረውን መልሰን እንድናከብር ታዘናል። ስለዚህ የሚመሰገኑ አካላት አሉ። ምስጋና የጸጋ ገንዘባቸው የሆነ በስጦታ ምስጋናን ያገኙ። ምስጋና ግን የባህሪ ገንዘቡ ነው የሚባለው እግዚአብሔር ምስጋና ከራሱ የራሱ ለራሱ የሆነ ማንም ባያመሰግነው ምስጉን ስለሆነ ምስጋና የባህሪ ገንዘቡ ነው። እኛ የምናመሰግነው እግዚአብሔርን እሱ ምስጋና ከኛ የሚቀበልና የሚጨመርለት አዲስ ነገር ለሱ ፈጥረን የምንሰጠው ሆኖ ሳይሆን እንዲያመሰግነን ዋጋ እንዲጨምርልን እናመሰግነዋለን። ዋጋ የምንሰጠው ሳይሆን ዋጋ የምንቀበል ሆነን ማለት ዋጋ የሚሰጠንን አምላካችንን እኛ እናመሰግነዋለን፣ ከፍ ከፍ እናደርገዋለን። ስለዚህ ዋናው ሰውና መላእክት የተፈጠሩት የእግዚአብሔርን ስሙን ለመቀደስ ስሙን ቀድሰው ደግሞ ክብሩን ለመውረስ ነው። ይህን ሁሌ ሲባል እንሰማለን። እስኪ ስሙን ለመቀደስ በሉ። ስሙን ለመቀደስ ማለት ስሙን ለማመስገን ማለት ነው። ምንድን የምንለው? አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር ስምህ በቃ ይቀደስ ማለት ምን ማለት ነው? ስምህ የተመሰገነ ይሁን። መቀደስ ማለት ማመስገን ማለት ነው። ስሙን ከፍ የምናደርግ የተፈጠርነው ለዚህ ስለሆነ ስሙን ለማመስገን፣ ስሙን ለመቀደስ፣ ስሙን ከፍ ከፍ ለማድረግ፣ ስሙን ለማመስገን፣ ከዚያስ ስሙን ቀድሰን ክብሩን ወርሰን ለመኖር ነው። እግዚአብሔር አምላክ ከ22ቱ በጅምላ ሲቆጠር ነው የፍጥረት አይነቶች ስነ ፍጥረቶች መካከል ሁለቱ ሰውና መላእክት የተፈጠሩት እግዚአብሔርን ለመቀደስ ነው። ስሙን ለመቀደስ ነው። እግዚአብሔርን ለማወደስ ነው። በዚህ በመጽሐፋችን ላይ በመጽሐፈ መቃብያን ከ81ዱ መጻሕፍት አንዱ የኦሪት መጽሐፍ ነው። አንደኛ መቃብያን ምዕራፍ 5 ቁጥር 18 ላይ ያገለግሉት ዘንድ የከበረ ስሙን ይቀድሱ ያመሰግኑ ዘንድ እግዚአብሔር የሰማይ መላእክትን አዘዛቸው ይላል። ስሙን ለመቀደስ እሱን ለማገልገል የተፈጠሩት እነዚህ መላእክት ናቸው። እንዲያውም መላእክቱን ኑሯቸው ሕይወታቸው ሁሉ ይሄ ነው፣ እግዚአብሔርን ሲያመሰግኑ መኖር ነው። እንዲያውም ምግባቸው ራሱ የመላእክቱ ቅዳሴ ነው አይደል? መላእክት ምንድን ነው የሚበሉት? ምንድን ነው የሚበሉት? ታውቃላችሁ እንደሚበሉ። ቅዱስ ዮሐንስ አፈወርቅ ምን ይላል? ወፈጠረ እግዚአብሔር መላእክተ ዘሲሳዮሙ ሰብሖቱ ወድሶቱ ወስቴሆሙ ፍቅረ መለኮቱ ወእሉኬ አልቦሙ ትእምርተ ተባዕት ወአንስት። እግዚአብሔር መላእክትን ፈጠረ። እሱ የፈጠራቸው እነዚህ መላእክት የሚበሉና የሚጠጡ ናቸው። ምን ይበላሉ ትለኝ እንደሆን እግዚአብሔርን ማመስገን ምግባቸው ነው። ደግሞ ምን ይጠጣሉ በል መለኮትን መውደድ እግዚአብሔርን ማፍቀር መጠጣቸው ነው ይላል። መላእክት ኑሯቸው ይሄ ነው። ስለዚህ እኛ እንበላ እንበላ እንበላና ሲደክመን ምን እናደርጋለን? ሲደክመንማ እንበላለን። መላእክት ደግሞ ያመሰግኑ ያመሰግኑ ያመሰግኑና ሲደክማቸው ያመሰግናሉ። ከዚህ ውጭ ሕይወት የላቸውም። አኮቴቶሙ ዕረፍቶሙ ወዕረፍቶሙ አኮቴቶሙ፣ እረፍታቸው ምስጋና፣ ምስጋናቸው እረፍት ነው። ሲያመሰግኑ ያርፋሉ፣ ሲያርፉም ያመሰግናሉ። እያመሰገኑ መኖር፣ እየኖሩ ማመስገን፣ ሲደክማቸው ማመስገን፣ በቃ እረፍታቸው ይሄ ነው። ከዚህ ውጭ ሕይወት የላቸውም መላእክት። መላእክት እግዚአብሔርን ማመስገን ቢያቆሙ ይርባቸዋል። እግዚአብሔርን መውደድ ቢያቆሙ ይጠማቸዋል። ተርበው የሚሞቱት ተጠምተው የሚረግፉት መላእክት መቼ ነው ያላችሁ እንደሆነ እንዴ ከክብራቸው እኮ የወረዱት መሞታቸው ነው። ሳጥናኤል አመስግን ቀደስ ሲባል ልመስገን ልቀደስ ስላለ ከክብሩ ከአጋንንቱ ጋር ወድቋል። ስለዚህ መላእክት አገልግሎታቸው ስራቸው ይሄ ነው። እንዲያውም በመልክዓ ቅዱስ ገብርኤል ላይ እንዲህ የሚል ምስጋና አለ ከዚህ ሀሳብ ጋር የሚሄድ። ሰላም ለከርስከ ዘጣዕመ ቅዳሴ ኅብስቱ ወለልብከ ጽሩይ መጽሔት አካላት ሰለስቱ ሕያወ ሕያዋን አንተ ገብርኤል በእንተ ዝንቱ ሰብእሰ መሬታዊ ይመውት በከንቱ ወበአምሳለ ጢስ የኀልፍ ሕይወቱ። ቅዱስ ገብርኤል ሆይ ለአንተ ሆድ ሰላም እላለሁ ይላል። ለሆዱ ቅዱስ ገብርኤልን ሆዱን ማመስገን ቅዱስ ጳውሎስ ሲናገር ሰምታችኋል። መብል ለሆድ ሆድም ለመብል ነው፣ ይህንንም ያንንም ጌታ እግዚአብሔር ያጠፋቸዋል ብሏል ለቆሮንቶስ። መብል ለሆድ ነው። ምን ማለት ነው? መብል ለሆድ ነው ማለት መብል ለሆድ ነው፣ ሆድን የሚያጸናው መብል ነው ማለት ነው። ሆድም ለመብል ነው ማለት ሆድ በመብል የሚጸና ስለሆነ ነው። ሆድ መብልን ይይዛል፣ መብል ደግሞ ሆድን ያጸናዋል። ስለዚህ ሆድ ሆድ ሆኖ የሚኖረው ምግብ ስለበላ ጸንቶ ነው። መብልም መብል ሆኖ የሚቀመጠው በሆድ አሳዳሪነት ነው። መላእክት ሆዳቸው ለምን ይመሰገናል? ረቂቅ ከሆኑ ረቂቅ አካላቸው መካከል አንዱ የመላእክት ከርስ ነው፣ የመላእክት ሆድ ነው። ምንድን ነው የሚመሰገነው? ቅዱስ ገብርኤል ምን አለው? ሰላም ለከርስከ ዘጣዕመ ቅዳሴ ህብስቱ፣ የቅዳሴው ጣዕም ህብስቱ ስለሆነ፣ ምግቡ ስለሆነ፣ እንጀራው ስለሆነ፣ ይሄንን ስለሚመገብ ለሆድ ሰላም እላለሁ። ወለልብከ ጽሩይ መጽሔት አካላት ሰለስቱ፣ ንጹሕ የሆነ ሕሊና ልብ ሐሳብ ደግሞ ለሶስቱ አካላት መስታወት ነው። ስለዚህ ሕያወ ሕያዋን አንተ ገብርኤል በእንተ ዝንቱ፣ ስለዚህ ነገር ከሕያዋን ሁሉ በላይ አንተ ቅዱስ ገብርኤል ሕያው ነህ ይላል። ምክንያቱም ሕያው የሆነውን ቅዳሴውን በልተው ስለሚኖሩ። ሰውስ ሰብእሰ መሬታዊ ይመውት በከንቱ፣ ሰውማ መሬታዊ ነው፣ በከንቱ ይሞታል። ወበአምሳለ ጢስ የኀልፍ ሕይወቱ፣ ሕይወቱም እንደ ጢስ በከንቱ ያልፋል ይላል። ምድራውያን ሆነን ምድራዊ ስራ ሰርተን በከንቱ እንዳናልፍ መላእክትን የምንመስልበትን ስራ እንድንሰራ በቸርነቱ ይርዳን። እኛ የተፈጠርነው ልክ እንደነሱ ቀድሰን አወድሰን ስሙን ወርሰን መንግስቱን ለዘላለም እንድንኖር ነው። በመጽሐፈ ሄኖክ ምዕራፍ 19 ቁጥር 24 ላይ፣ መጽሐፈ ሄኖክ ምዕራፍ 19 ቁጥር 24 ላይ እንዲህ፣ ኢፈጠረ እግዚአብሔር ሰብአ ለዘከመዝ፣ እግዚአብሔር ጥንቱን ሲፈጥረው ሰውን እንዲህ ላለ ስራ አልፈጠረውም። ታዲያ እንደ መላእክት ንጹሕና ጻድቅ ሆኖ ይኖር ዘንድ ነው እንጂ አለ። መላእክትን በስራ እንዲመስላቸው ነበር የተፈጠረው ሰው። እንደ መላእክት አመስግነን እንድንኖር በዚህ ቅዳሴ እንድንተባበር ነበረ። በዚህ በሰለስቱ ምዕት ቅዳሴ ቤተክርስቲያናችን ቅዳሴ ሲቀደስ የ31ኛው ቁጥር ላይ እምቅድመ ይፍጥር መላእክተ ለቅዳሴ ይላል። እግዚአብሔር ጥንቱን ሰውን ከሰውም አስቀድሞ መላእክቱን ለቅዳሴ ሳይፈጥራቸው በፊት አኮ ስብሐቲሁ ዘተጸርዐ፣ ምስጋናው የተቋረጠበት ጊዜ አልነበረም። አላ ምሉእ ውእቱ ስብሐተ አብ ወወልድ ወመንፈስ ቅዱስ፣ ነገር ግን የአብ የወልድ የመንፈስ ቅዱስ ምስጋና በባህሪው ሞልቶ የነበረ ነው። ስለዚህ መላእክትና የሰው ልጆች የተፈጠሩት እግዚአብሔር ለመቀደስ ነው ማለት እግዚአብሔር ከቅድስና ሎቱ ስብሐት የራቀ ሆኖ ከፍ ለማድረግ አይደለም። ምስጋናው ምሉ ነው። ምስጋናው የተቋረጠበት ጊዜ የለም። ክብሩ ግን በሱ እንደቀረ ሲያውቅ እግዚአብሔር አክብረውኝ ክብር ይውረሱ ሲል፣ አመስግነው ላመስግናቸው ሲል፣ ቀድሰውኝ ይቀደሱ ሲል ሰውንና መላእክትን ለዚህ ለበለጠው ክብር ፈጠራቸው። እንግዲህ በዘመነ በዓለመ መላእክት የቤተክርስቲያን ታሪክ ጥንቱን በነበረው በላይ በአርያም መላእክቱ እየቀደሱ ሲያመሰግኑ፣ አዳም በገነት ሲቀድስ ሲያመሰግን፣ ከዚያ ለስቃይ ተርፎ ለመከራ ተጽፎ በስደት ወደዚህ ዓለም በበደሉ ምክንያት ከተባረረ በኋላ ያ በደብተራ ኦሪት በጥቂቱ ምስጋና፣ በቤተ መቅደሱ በቀረበ ውዳሴ፣ በአዲስ ኪዳን ግን በሰማይ ያለው የመቅደሱ የመላእክቱ ስርዓት በምድር መካከል እንዲገኝ ሆኖ በአዲስ ኪዳን ስርዓተ ቅዳሴው ተደረገ። ስርዓተ ቅዳሴው ሲደረግ እንደ የመጀመሪያው የስርዓተ ቅዳሴ ምስጢር ተካቶ የተነገረው በትምህርት ደረጃ ምሴተ ሐሙስ፣ ዕለተ ሐሙስ ሐዋርያቱ አንድነት በተሰበሰቡበት የአዲስ ኪዳን ስርዓት ደሜ ይህ ነው፣ በነገው ዕለት የሚቆረሰው ሥጋ ይህ ነው ብሎ ጌታችን ኢየሱስ ክርስቶስ ከበሉ በኋላ እያመሰገኑ የሄዱበት የቅዳሴው ዜማ የቅዳሴው ምስጋና ምሳሌ ሆኖ ያን ስርዓት አስቀድሞ ሰርቶት ኋላ በነጋው ግን በነጋታው በነበረው የ3 ሰዓት አገልግሎት ቀራንዮ አንድ ጊዜ የአዲስ ኪዳን ስርዓቱ ቅዳሴ ተሰርቶ እስከ ዘመን ህልቀት እስከ ዓለም ህልፈት ከዚያ ውጭ አዲስ ቅዳሴ ሳይቀደስ አዲስ ምስጋና ሳይደረስ ያው ቅዳሴ እየተቀደሰ ይኖራል ማለት ነው። ግን በቤተክርስቲያናችን ስርዓት የነግ ስብሐት ነው። የነግ ስብሐት እንዳለው ሁሉ የሰርክ መስዋዕት ነው ያለው። መስዋዕት ዘሰርክ ማለት ከዚህ ከ9ኙ ሰዓት መስዋዕት ተነሳ እንደ የሚነገር ነው። ሁል ጊዜ ቅዳሴ ቤተክርስቲያን የሚቀደሰው ሁል ጊዜ አርብ ነው። ከ6 ሰዓት እስከ 9 ሰዓት ብቻ ነው። ከዛ ውጭ የሚቀደስ የጠዋት የሚባል የቀድሞ የሚባል የበኋላ የሚባል ቅዳሴ ቤተክርስቲያን የለም። ምን ማለት ነው? ነገ ቅዳሜ ጠዋት እንቀድሳለን። አይ ነገ ጠዋት ቅዳሜ ሳይሆን የምንቀድሰው ነገ ጠዋት ቅዳሜ ገብተን ዕለተ አርብ ነው የምንሄደው ሁላችንንም።
ካህኑ ቅዳሴውን ሕዝቡን ይሰበስብና ሚመጠን ግርምት ዛቲ ዕለት የሚለው ይቺ ዕለት እንዴት የምታስጨንቅ፣ እንዴት የምትገርም፣ እንዴት የምታስፈራ፣ እንዴት ታላቅ ክብር ያላት ዕለት ናት ብሎ ዕለተ ቅዳሴውን ሲያመሰግን ምዕመናንን በሙሉ ሰብስቦ ይዞ ሄዶ ኢየሩሳሌም ቀራንዮ አደባባይ ለዕለተ ዓርብ ነው የሚያቆማቸው። ዕለተ ዓርብ ጌታችን በመስቀል ተቸንክሮ ከ6 ሰዓት አንስቶ እስከ 9 ሰዓት የደረሰውን በዚያ ሰዓት የተደረሰውን የተመሰገነውን ምስጋና ቅዳሴ ነው ቤተክርስቲያን። በቅዳሴው መግቢያ ላይ ይሄ ክፍል አለ እንዲህ የሚል፣ መኑ ዘርእየ መርዓዊ ዘይጠብሕ ሥጋሁ በጊዜ ከብካብ ወይትበላዕ ለግሙራ። እንዲህ ያለ ሙሽራ ማን አይቷል? ይሄ ሙሽራ ዕለተ ዓርብ ቀራንዮ ላይ ሰርገኞቹን በሙሉ ጠርቶ ከጠራቸው በኋላ በጉን መንጋውን ሰብስቦ ዛሬ ሰርጌ ስለሆነ አርጄ እበላቸዋለሁ የማይላቸው ሙሽራ፣ ይልቁንም የራሱን ስጋውን ቆርሶ ደሙን አፍሶ ይሄን ብሉ ብሎ እስከ ዘመን እልቀት እስከ ዓለም እልፈት ድረስ ወይትበላዕ ለግሙራ እስከ ወዲያኛው ሲበላ የሚኖር አንድ ጊዜ የተሰዋው መስዋዕት ነው። ካህኑ ደርሶ የዛሬውን ህብስትና ወይን፣ ይሄው የዛሬ ስጋና ደም አይደለም የሚያደርገው፣ የዛሬውን ህብስትና ወይን ይቀይርና የዕለተ ዓርብ መስዋዕት ያደርጋል። ሁላችን የምንሄደው ዕለተ ዓርብ ነው። ጠዋትም መጣን፣ ሰርክም ተቀደሰ። ቅዳሴው የአንዱ ዕለተ ዓርብ ጸሎት ነው፣ መስቀል ላይ የተደረገው ጸሎት። ስለዚህ ቤተ ክርስቲያናችን ያንን የሐዲስ ኪዳን መስዋዕት አንድ ጊዜ ክርስቶስ በቀራንዮ አደባባይ ላይ የሰዋውን አንድ አካል ይላሉ ሊቃውንት በሶስት ግብር ወይም በሶስት ስራ የተገለጠበትን አንድ አካል ወልድ ዋህድ ስግው ቃል ወልደ አብ ወልደ ማርያም ኢየሱስ ክርስቶስ፣ ሶስት ግብር የተሰዋ መስዋዕት የቀረበ የሚያቀርብ መስዋዕቱን የቆመ ካህን፣ የሚቀበል መስዋዕቱን የተቀመጠ ንጉሥ ሆኖ አንዱ አካል በሶስት ስራ የተገለጠበት እስከ ዘመን ፍጻሜ ድረስ መስዋዕቱ እሱ የሚቀበለው በአንድነትና በሶስትነቱ አገልግሎቱን ግን በካህናቱ ላይ የሰየመበት እሱ ሊቀ ካህናት የካህናት አለቃ ሆኖ አለቃቸው ስለሆነ በሌሎቹ ካህናት ምስጢሩ እየተፈጸመ ስርዓቱ እየሄደ ሁሉም እነ ፈያታዊ ዘየማን የተናገሯቸው ተዘከረነ እግዚኦ በውስተ መንግሥትከ፣ በመንግስት በመጣ ጊዜ አስበኝ የሚለው ጸሎት በሙሉ አንድነት ተደርሶ በአገልግሎት ውስጥ እየተፈጸመ ዕለተ ዓርብን እንድናስብበት የተደረገ ነው። ዛሬ ያለው የቅዳሴያችን ስርዓት በአዲስ ኪዳን አንድ ጊዜ መጋቢት 27 ቀን በቀራንዮ አደባባይ ላይ ራሱ ባለቤቱ የሰራው ነው። ከዚያ በኋላ ይህንን የቅዳሴ ክፍል ከ14ቱ ቅዳሴ ቤተክርስቲያን አሁን ከምትቀበላቸው መዓዛ ቅዳሴ የሚባል የእመቤታችን ምስጋና አባ ጊዮርጊስ ዘጋስጫ ኋላ ከደረሰው ጋር አብሮም ሊቃውንት ያነሳሉ። ከነዚህ ቅዳሴ ክፍል ቅዳሴ እግዚእ የሚባል ጌታችን እምቅድመ ዕርገቱ ውስተ ሰማይ ወእምድኅረ ትንሣኤሁ እሙታን፣ ከሙታን ከተነሳ በኋላ ወደ ሰማይ ከማረጉ በፊት ያስተማረው ትምህርት ነው። ቅዳሴ እግዚእ አንዱ ክፍል ነው። ከሰባቱ ኪዳናት የሚባለው አንዱ ነው። ይሄ በሐዋርያት ሥራ ላይ በአንድ ቃል ተቀምጧል። ቅዳሴ ክርስቶስ እንዴት እንዳስተማረ የሐዋርያት ሥራ ምዕራፍ 1 ቁጥር 3 ላይ ክርስቶስም ከሙታን ከተነሳ በኋላ ከዕርገቱ አስቀድሞ ይላል 40 ቀን ለደቀ መዛሙርቱ እየታያቸው በብዙ ማስረጃ ስለ እግዚአብሔር መንግሥት ነገራቸው ይላል። እስኪ በብዙ ማስረጃ በሉ። አስቀድሞ ወንጌልን መረጃ አድርጎ ከሰጠ በኋላ 40 ቀን በብዙ ማስረጃ ይላል፣ በብዙ ማስረጃ ስለ እግዚአብሔር መንግሥት ነገራቸው። ይሄንን ከዚች በረት ውጭ ያሉትን ሰዎች ብትጠይቁ ይሄ ብዙ ማስረጃ ምንድን ነው ብትሏቸው መልስ የላቸውም። ምን እንዳስተማረ አያውቁም በቃል ከመቀመጡ ውጭ። ቤተ ክርስቲያናችን ግን በብዙ ማስረጃ 40 ቀን ያስተማረው ትምህርት ኪዳን ሰባት ኪዳናት አሉ። ከሰባቱ ኪዳናት አንዱ ቅዳሴ እግዚእ ይባላል ማለት ነው። ስለዚህ ትምህርቱ የተሰጠው ኋላ፣ ስርዓቱ የተመሰረተው ዕለተ ዓርብ፣ ቤተ ክርስቲያን ያንን ቅዳሴ መነሻ አድርጋ ሌሎቹንም ቅዱሳን የደረሱትን ድርሰት ያንን መስዋዕት ማክበሪያ አድርጋ ጎስአ ልበየ ልቡናዬ በጎ ነገር አፈለቀ አወጣ፣ ስራዬን ለንጉሥ እነግራለሁ፣ ይሄ ስራችን መስዋዕት ነው ተብሎ ስርዓተ መስዋዕቱ እስከ ዓለም ሕልቀት ድረስ ይነገራል። ምን ጥቅም ይሰጣል? አንደኛ ስርየተ ኃጢአትን ያሰጣል። ምክንያቱም በአንቃዕዶ ሕሊና ሆኖ በሰቂለ ልቡና ሆኖ ሰው ስርየተ ኃጢአትን ከእግዚአብሔር እየለመነ ይቅርታን የሚጠይቅበት ስርዓት ስለሆነ ስርየተ ኃጢአት ያሰጣል። ሁለተኛ በነፍስም በስጋም በረከት ያስገኛል ስርዓተ ቅዳሴ። ሶስተኛ ጸሎታችን ስለ አንዱ የሁሉ በጋራ ይደመጣል። ከግል ጸሎት በተለየ መልኩ ስለ አንዱ የሁሉ ይደመጥበታል። አራተኛ የመላእክት በረከት በቀጥታ እንግዲህ እነሱም ራሳቸው ስርዓተ ቅዳሴው ህብስታቸው ስለሆነ ተሳትፎ ስላላቸው አስቀድሶ ስጋ ወደሙን ለመቀበል የዘላለም ሕይወትን ለማግኘት በረከት የምንሳተፍበት ነው። ስርዓተ ቅዳሴ ከሌላው ምን ልዩነት አለው? ሁለተኛ እንደው ይዘቱ ምን ይመስላል?
የሚለውን እንመለከታለን። እንደው ቅዳሴውን ግን እንደው እንደ ቸልታ እንዳንመለከተው አክብረን በንጽህና መቅረብ እንዳለብን እንዲሰማን አንድ አጠር አድርጌ ታሪክ ነግሬያችሁ አበቃለሁ የዛሬውን። እሳቸው ፊትም መመስከሩ ተገቢ ስለሆነ ማለት ነው። መላከ ብርሃናት ፊት እኛ ደብር በጣም ረዥም ጊዜ እኔ ያደግኩት ዮሐንስ ወልደ ነጎድጓድ ነው። ካሳደጉን አባቶች መካከል አንዱ መላከ ብርሃናት መምህር ሶሎሞን በቀለ አንዱ ናቸውና ደጋግመው ቅዳሴ ላይ እሳቸው ምስክርነት እየሰጡ በዚህ ክፍል ሲናገሩ የሰማሁትን አንድ ታሪክ እኔ አጽንኦት ያው ለምስክር እንዲሆንም ጭምር ማለት ነው። ስርዓተ ቅዳሴ ማለት ቅድሳቱን በንጽህና ሆኖ ሰው ካልተቀበለው እግዚአብሔርን ለማክበር በእግዚአብሔርን ፊት ለመክበር ንጽህናን ገንዘብ አድርጎ በቸልታ ስራ እንደሚሰራ ሰው፣ ምድራዊ መብልና መጠጥ እንደሚበላ ሰው፣ መላእክት እንደማይገኙበት እንደ ተራ መባልት አይተን ልንሳተፍ እንዳይገባ ለጥንቃቄ እንዲሆን ነው። ዓመተ ምሕረቱ ይመስለኛል 97 ወይ 98 ዓመተ ምህረት ነው። 98 ዓመተ ምህረት ነው። ወቅቱ በሀገራችን ላይ ትንሽ ነውጥ የነበረበት ምርጫ 97ን ተከትሎ ማለት ነው ችግር የነበረበት ነው እና በጣም ብዙ ሰው ቤተክርስቲያን የማይመጣበት እያንዳንዱ ሰው ፈርቶ ቤቱ የሚቀመጥበት ነው። እኛ ደብር ደብረ ነጎድጓድ ቅዱስ ዮሐንስና መካነ ጎልጎታ ቅድስት ማርያም ቤተክርስቲያን የደብራችን ዋና ጸሐፊ ነበሩ መላከ ብርሃናት እና በዚያ ወቅት አንድ ሰው በእኛ ቤተክርስቲያን ውስጥ ስርዓተ ጋብቻውን ይፈጽማል። ስርዓተ ጋብቻውን ሲፈጽም ሰው የለም ማንም አያይም በሚልበት በጥቂቱ ስርዓተ ጋብቻው በቤተክርስቲያን ይፈጸማል። በቅዱስ ቁርባን ጋብቻውን ይፈጽማል። ያን ጊዜ የዮሐንስ መሀል አካባቢ ያለው ከተማ ላይ ያለው ቤተክርስቲያን ደግሞ ለኢዜአ ለዜና ማሰራጫዎች ለብዙዎቹ ቅርብ ስለነበረ በየማህበራዊ ሚዲያ ሽፋን ለማድረግ ያው ሀገሩ ሰላም ነው፣ አሁን አንዳንድ ቦታዎች ላይ የነበሩ ግርግሮች ቆመዋል፣ እንዲያውም ስርዓተ አምልኮ የሚፈጸምበት ይሄው አንዱ ደብር ደብረ ነጎድጓድ ቅዱስ ዮሐንስ ላይ ከዘወትር ስርዓተ አምልኮ ውጪ ደግሞ ስርዓተ ቅዳሴው ላይ እንዲያውም ስርዓተ ጋብቻ ተፈጽሟል የሚል ስርዓት ተፈጽሞ interview ይደረጋል። በወቅቱ አሁን ጸባቴ ቆሞስ አባ ወልደ ማርያም መጋቢ ሃይማኖት አባ ወልደ ማርያም ነበሩ። እሳቸው interview ይሰጣሉ። ክቡር አባታችንም interview ይሰጣሉ። ሙሽሮቹ ይጋበዛሉ። በመሀል ያሳያቸዋል በካሜራ እና ባልየው እያቀረቀረ በትንሹ ትንሽ ነገር ይሰጣል። ሚስትየው ደስ ብሏት መግለጫ ትሰጣለች። ደስ ብሎናል፣ ሰላም ነው፣ ያው ጋብቻችንን ፈጽመናል ይላሉ። ይገርማችኋል፣ ያ ሰው ስርዓተ ጋብቻውን የፈጸመው ሰው ለ field በሚል አይነት ስራ ብዙ ጊዜ እየተመላለሰ የሚኖረው አዋሳ ከተማ ላይ ነው። አዋሳ ከተማ ላይ ትዳርና ልጆች ራሱ አሉት። ግን በቤተክርስቲያኒቱ በጣም በራቀ ስፍራ ላይ መጥቶ ከጋብቻ ንጹሕ ያላገባ ወረቀት ለማቅረብ እንደገና በቤተክርስቲያኒቷ ውስጥ ጋብቻ ለመፈጸም በቂ እንደሆነ በቤተክርስቲያኒቷ ውስጥ እንግዲህ የሚገባውን ስርዓት እንዲፈጸምለት አምኖ ነው የመጣው ማለት ነው። ስለዚህ አዲስ አበባ ሌላ ትዳር፣ እንደገና ደግሞ እግዚአብሔር ግን ሲያጋልጠው በዕለቱ እንደ አጋጣሚ ሆኖ እንግዲህ ሚዲያዎቹ በሙሉ በሀገሪቷ coverage ያላቸው በሙሉ መጥተው ቀርጸው ያስተናግዳሉ እና በጣም ከፍተኛ ችግር ገጥሞ ነበረ። ቤተክርስቲያኒቷም እስከ መጠየቅ ደርሳ ነበር። እዚያ ያሉ ቤተሰቦች መጥተው ጭምር እስከ መክሰስ እና ትልቁ ነገር ከዚህ ትምህርት የሚሆነው ሰውየው ተጋለጠ የሚለው አይደለም። አጋጣሚ በሕግ ጥላ ስር እንዲያድር ይደረግና እስር ቤት ይገባል። ከተቀበለ በኋላ እሁድ፣ ሰኞ እስር ቤት ገብቶ ያ ሰው ረቡዕ አርፏል። እየሰማችሁ ነው። እግዚአብሔር ግን እንዲህ በድፍረት የሚመላለሱ ሰዎች ለብዙዎች አስተማሪ እንዲሆን እኛ በዘመናችን እንኳን እንዲሁ ያየነው ነገር ስለሆነም ጭምር ስርዓተ ቅዳሴን ቀለል አድርገን የምንመለከተው ምድራዊ ምግብ የምንበላበት ቦታ አይደለም። ሰማያዊ ስርዓት የሚፈጸምበት እኛ ከቅድሳቱ ለቅድስና በመቅደሱ ቅድስተ ቅዱሳን ውስጥ ካህናቱ ቅዱስ እያሉ መስዋዕት የሚሰውበት ሰማያዊ ስርዓት ነው። መላእክትና የሰው ልጆች አንድ የሚሆኑባት ስርዓት ናት። በመጽሐፈ ቀሌምንጦስ ላይ እንዲህ የሚል ቃል አለ። ቤተ ክርስቲያን ይእቲ እንተ መላእክት ወማህበረ ቅዱሳን ህቡረ ይሴብሑ እግዚአብሔርሃ ወይትፌሥሑ በውስቴታ። ቤተ ክርስቲያን ማለት ይቺ ናት። መላእክትና ለቅድስና የተገቡ ቅዱሳን ሰዎች በማህበር እግዚአብሔርን አመስግነው በደስታ የሚኖሩባት ቤት ናት ይላል። እግዚአብሔር በስርዓተ ቅዳሴው ያለውን በጎ ግብራችንን መልካም ምስጋናችንን ተቀብሎ ኃጢአታችንን አስወግደን መላእክቱን መስለን መንግስቱን እንድንወርስ የሁላችንን ፍጻሜ ያሳምርልን። እንግዲህ በጣም ከይቅርታ ጋራ ሰዓትም ገፍተናል። ይቆየን። ወስብሐት ለእግዚአብሔር።